ጤና ይስጥልን ተመልካቾቻችን፣ የአብሮነት ፕሮግራማችን ወደ ጌዲዮ ዞን ዲላ ተጉዞ ከዲላ ዩኒቨርሲቲ ፕሬዝደንት ዶክተር ችሮታው አየለ ጋር መጠነኛ ቆይታ ያደርጋል። በቆይታችን ተመልካቾቻችን በተለይ እዚህ ደቡብ ሲመጣ በተለይም ጌዲዮ ብዝሃነት የሚስተናገድበት ኢትዮጵያዊ ህብረ ቀለምና አንድነት ደምቆ የሚታይበት ቀጠና ነውና ዩኒቨርሲቲው ምን አይነት ስራዎችን እየሰራ ነው? በተለይ ሀገር በቀል እውቀቶችን ከመከዘን፣ ከመመዝገብ፣ ከማልማት አኳያ ምን አይነት ተግባራት አሉ? ዩኒቨርሲቲውስ እንዴት ነው ተግባሩን እየከወነ የሚሉትንና ጠቅለል ያሉ ኢትዮጵያን ማዕቀፍ ያደረጉ ሀሳቦችን ወደ እናንተ እናደርሳለን። ከወዲሁ እንጋብዛችኋለን። አብረን እንቆያለን። እጅግ አድርጌ አመሰግናለሁ ዶክተር።
እኔም ከልብ አመሰግናለሁ።
ዲላ ዩኒቨርሲቲ እዚህ ያለውን ኢትዮጵያዊ ህብረ ቀለም፣ ኢትዮጵያዊ አንድነትና እዚህ ያለውን ሀብትና ጸጋ በምን ልክ ይረዳዋል? የማልማትና የመደገፍ ተግባሩንስ በምን ልክ ነው እያካሄደ የሚለውን።
በመጀመሪያ ያው ለመጀመሪያ ጊዜ አማራ ቴሌቪዥን በዚህ ልክ ፊት ለፊት ተገናኝተን ስናወራ የመጀመሪያ ነው። በልዩ ፕሮግራም ተገናኝተን አናውቅም። ስለመጣችሁ ከልብ እናመሰግናለን። በአጠቃላይ እንግዲህ የመጀመሪያውን ሀሳብ ለመግለጽ ይልቁንም የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ከዚህ ቀደም እንደሚታወቀው ይልቁንም የደርግ መንግስት ከወደቀ በኋላ ባሉት ረጅም ዓመታት አስርተ ዓመታት ውስጥ በብዝሃነት ወደ 52 አካባቢ የሚጠጉ ብሔሮች ብሔረሰቦችና ሕዝቦችን በአንድነት አቅፎ በአንድነት ሲመራ የቆየ ምናልባትም ለሀገሪቱ የብዝሃነት ምሳሌ የሆነ ክልል ነው ማለት ይቻላል። እንደ ዩኒቨርሲቲ እንደ ግለሰብም ሳየው ሀገራችን ኢትዮጵያ በብዙ ህብር ያጌጠች፣ በብዙ ብሔር ብሔረሰቦች ባህል፣ ቋንቋ፣ ማህበራዊ እሴቶች ከዛም በላይ ደግሞ እያንዳንዳቸው ባላቸው የተፈጥሮ ጸጋና በተመሳሳይ መልኩ ባላቸው እውቀትና ክህሎት ሀገሪቱን አንድ አድርገው አጣምረው የሚኖሩባት የሚመሯት ሀገር ነች። እዚህ በአጠቃላይ ብሔር ብሔረሰቦችና ህዝቦች በአንድነት የሚኖሩባት ሆና ሁሉም የእያንዳንዱ ባህል እና ወግ ቦታና ክብር በህገ መንግስቱም አግኝቶ በአንድነት ደግሞ በትልቋ ጥላችን ኢትዮጵያ ስር የምንኖርባት ናት። እዚህ ሀገራችን ባለ ብዙ መልክ ባለ ብዙ ፈርጅ ሆና አንድ የሆነች ሀገር ነች ማለት ነው። በዋናነት እንደ ተቋም ከማህበረሰቡ ጋር የሚያስተሳስሩን በስፋት የምንሰራባቸው ሶስት ተቋማት አሉ። እንደ ተቋም የመጀመሪያው ተቋም የማህበረሰብ ጥናት ተቋም የሚባል Institute of Indigenous Studies በኢትዮጵያ ደረጃ ቀደምት ሆኖ የተቋቋመ የአካባቢውን ባህል የአጎራባች ወረዳዎች፣ ዞኖችን ህዝቦች ባህል ጭምር እያጠና ህብረተሰቡን ደግሞ በምርምር ውጤት በአጠቃላይ ያላቸውን እሴትና መስተጋብር አጥንቶ በአንድነት የሚኖሩበትን መንገድ propose የሚያደርግ በዛ ላይ ስራ የሚሰራ ተቋም አለን። የእያንዳንዱ ማህበረሰብ በዙሪያችን ያለው ከጌዲዮ ማህበረሰብ ውጪ በምዕራብ ጉጂ አለ፣ በዚህ በኩል የሲዳማ ማህበረሰብ አለ፣ የቡርጂ ማህበረሰብ፣ የአሌ ማህበረሰብ ሄዶም እስከ ኮንሶ ድረስ የተለያዩ ባህሎችን እያጠና ሰፊ እገዛ የሚያደርግ ነው። በነገራችን ላይ ይህ ተቋም ከአራት የማያንሱ ማህበረሰቦችን ቋንቋ ግራመር ሁሉ የሰራ ነው። በጣም ታዋቂ የሆኑት ዶክተር ኦንጋዬ ኦዳ አሁን የክልሉ ባህልና ቱሪዝም ቢሮ ኃላፊ ሆኖ የተሾሙት እነኚህን ግራመሮች በማጥናት አይነተኛ ስራ ሰርተዋል። በአጠቃላይ ማህበረሰቡን ባህል እያጠናን ነው። ማህበረሰቡ ደግሞ የመጣበትን origin ም እንዲያቅ አብሮ የኖረበትንም እሴት እንዲያዳብር የ Institute of Indigenous Studies ሰፊ ስራ እየሰራ ነው። ያንን በዝርዝር ሄዳችሁ ማየት ይቻላል። ሁለተኛው ትልቅ የምንለው ተቋም በዩኒቨርሲቲ ደረጃ ያለው የባህል ማዕከላችን የተለያዩ የጌዲዮ ማህበረሰብ ባህልን ጨምሮ የሌሎች ማህበረሰቦችን ባህል፣ አለባበስ፣ እሴቶች፣ አጠቃላይ ኪነ ጥበብን እና ባህላዊ ጨዋታን ጭምር አካቶ የራሱ የሆነ የኪነ ጥበብ ቡድን ያለው በሲቪል ሰርቪስ ጭምር structure ወጥቶለት በደንብ በመንግስት መዋቅር ሆኖ የሚሰራ ልዩ ባህል ማዕከል አለ። ያንንም ሄዳችሁ በስፋት ስትጎበኙ ትምህርት የሚሆን ነገር ታገኛላችሁ። ለምሳሌ የጌዲዮና የጉጂ ማህበረሰብ የቦረና ማህበረሰብን ቁርኝት ጭምር የሚገልጹ የተለያዩ እሴቶችን ለመግለጽ የተሞከረበት እዛ ላይም ስራ የሚሰራበት አለ። እንግዲህ በዚህ ላይ ሰፊ ስራ በአካል ኢንስቲትዩትን በኦዳያ ግቢ ስታዩ የበለጠ ብዙ ነገር ታገኛላችሁ። ከዛ ባሻገር ይልቁንም የጌዲዮ ማህበረሰብ የሚታወቅበት የአካባቢ ጥበቃ ጥንት ጀምሮ የተካነበት የአካባቢ ጥበቃ indigenous የሆነው አገር በቀል እውቀቱን የበለጠ ለዓለም የምናስተዋውቅበት ለኢትዮጵያም ትልቅ ትምህርት የሚሆን ባህላዊ እሴት ስለሆነ ያንን አጣምረን የምናስተምርበት፣ ከዛም ባሻገር አካባቢ ጥበቃ ላይ እና የእጽዋት ጥበቃ ስራ በአጠቃላይ በእንግሊዝኛ conservation ስራ የምንሰራበት ጭምር ecotourism የምንሰራበት ሰፊ ማዕከል ማቋቋም ጀምረናል። Almost ስራው በመንግስት በጀት ባይደገፍም በውስጥ ገቢና የተለያዩ እገዛዎችን ከሌሎች መንግስታዊ ያልሆኑ ተቋማት የተወሰነ ባገኘ ነው ስራ ጀምረናል። በዛ ደግሞ በአጠቃላይ በሀገሪቱ ተጽዕኖ የሚፈጥር የአካባቢ ጥበቃ ምርምርና ጥናት የምናደርግበት በዚሁ በአጎራባች ወረዳዎች እንዲሁም በጌዲዮ ማህበረሰብ አካባቢ የሚታወቀውን የተፈጥሯዊ የሆነ የቆየ እጽዋትን ለመድኃኒትነት የመጠቀሙን ባህልና እውቀት በደንብ የምናጠናበት፣ ከዛም ባሻገር ከነኚህ የሚመነጩ እውቀቶችን ሳይንሳዊ ጥናትና ምርምር የምናደርግበት፣ መድኃኒቶችን ለይተን እስከ ኢንዱስትሪ የምናቀርብበት ቤተ ሙከራ ጭምር እየተገነባ ያለበት ትልቅ ስራ የሚሰራ ሶስተኛ ተቋም ደግሞ አለን ማለት ነው። ከዛ ባሻገር በዩኒቨርሲቲያችን የሚካሄደው የምርምርና የማህበረሰብ አገልግሎት ስራ በተቻለ መጠን ከአካባቢው ጸጋ ጋር የተቆራኘ እንዲሆን በዋናነት የአካባቢውን እምቅ ሀብት ወደ ገንዘብ፣ ወደ ኢኮኖሚ ተጠቃሚነት፣ ወደ ማህበረሰብ ተጠቃሚነት የምናስገባበትን platform አስበን ትኩረት አድርገን target አድርገን ነው እየሰራን ያለ ነው። እንደሚታወቀው አንዱ የአካባቢው ይርጋ ጨፌ ዓለም አቀፍ ስታንዳርድ ቡና ጭምር የሚመረትበት፣ በሲዳማ ቡና፣ የአማሮ ቡና ጭምር፣ የጉጂ አካባቢ ቡና ጭምር የሚመረትበት አካባቢ ነው። ያንንም መሰረት አድርገን አካባቢው በቡና ሰፊ ተጠቃሚነት እንዲኖር፣ ምርታማነቱ አጠቃላይ ጥራቱ እንዲያድግ ብሎም በኢትዮጵያ ጭምር ተጽዕኖ የሚፈጥር በምስራቅ አፍሪካ ጭምር በሂደት ተጽዕኖ መፍጠር የሚችል የቡና ምርምር ማዕከል ለማቋቋም ስራ ተጀምሯል። ማዕከሉ በማዕከል ደረጃ አለ አይደለም፣ ከዛ ያለፈ ስራ ነው የታሰበው። አሁን ግን በማዕከል ደረጃ ስራ ተጀምሯል። ከዛ ብቻ በዛ ብቻ የሚወሰን አይደለም። በአጠቃላይ በቅርቡ ደግሞ ከሳምንት በኋላ launch የምናደርገው ትልቅ የሆነ ከጌዲዮ ዞን አስተዳደር ጋር በአንድነት በመሆን launch የምናደርገው አንድ ትልቅ ስራ አለ። በአጠቃላይ በጌዲዮ ዞን ያለውን አጠቃላይ እምቅ የተፈጥሮ ሀብት እንዲሁም ባህሉን በአጠቃላይ ስር ነቀል የሆነ የ database system ለመፍጠር ምሁራንና አሰማርተን ጥናት ለማድረግ almost ወደ 13 ሚሊዮን ብር የሚፈጅ የፕሮጀክት proposal ቀርቦ ጸድቆ ምናልባት በቀጣይ ሳምንት launch ይደረጋል። በአብዛኛው 70% ያህል የሚሆነውን ይህንን ጥናት የሚደረግበትን በጀት የዩኒቨርሲቲው ሸፍኖ ሌላው 30% ደግሞ የጌዲዮ ዞን አስተዳደር ሸፍኖ በጋራ ሆነን የአካባቢውን አጠቃላይ ገጸ በረከት የምናጠናበት ያንንም በቀጣይ ደግሞ በቀጣይ ዓመታት ለእድገት የምንጠቀምበት platform ለመፍጠር ይህን ትልቅ ፕሮጀክት launch እናደርጋለን።
በተለይ እዚህ አካባቢ ያለው ብዙዎቻችን የምናነሳቸው ሀሳቦች አሉና ከዚህ ከኢትዮጵያዊ ማንነት መድከምና ከኢትዮጵያውያን መዳከም ጋር ተያይዞ እንደ አብይ ምክንያት የሚነሳው የተውሶ ሀሳብና ተግባራትን ማምጣታችን ነው። የእኛነት እሳቤና ተግባራችን መውረዱ ነው ይባላልና ዩኒቨርሲቲው ምንድናቸው እየሰራቸው ያሉት ተግባራት? በተለይ እዚህ ጌዲዮ ውስጥ ያለውን ሀብትና ጸጋ፣ በአካባቢው ያለውን የመልማት እድል፣ ሀገር በቀል እውቀቱን፣ ሌላውንም ሀብት በምን ልክ እያየና እያጠና ነው ያለው?
የመጀመሪያው ቅድም የገለጽኩት ነው። ዓለም መጥቶ ሊማርበት የሚችል፣ አፍሪካ መጥቶ ሊማርበት የሚችል የተፈጥሮ ጥበቃ ጥበብ በጌዲዮ ዞን አለ፣ በጌዲዮ ማህበረሰብ አለ። እሱን እስከ ዓለም ጥግ እንዲታወቅ ለማድረግ፣ የአካባቢው ጸጋም በዛ ልክ እንዲታወቅ ለማድረግ አስተሳስረን የእጽዋት ጥበቃና ኢኮቱሪዝም ማዕከል አቋቁመናል። እዚህ ይሄ ለዓለም የሚተርፍ ትልቅ የአካባቢ ጸጋ ነው። ቅድም እንዳልኩህ በብዙ ሁኔታ በባህላዊ መድኃኒት እውቀትም ሰፊ እውቀት አለ። ያ ገና ወደ በደንብ ተሰርቶበት ሳይንሳዊ በሆነ መልክ ባህላዊንም አጣምሮ ወደ እውቀት መቀየር አለበት፣ ወደ ጥቅም መቀየር አለበት። አካባቢው ማህበረሰብ ሀገራችንን በሚጠቅም ልክ። ያ ብቻ አይደለም። በቅርቡ በነበሩ የጉጂ ጌዲዮ ግጭቶች ብዙ ችግሮች እንደተፈጠሩ ይታወቃል። ያንን ችግር ለመቀልበስና normalize ለማድረግ ሰፊ ሚና የተጫወቱት ባህላዊ እውቀታችን፣ ባህላዊ የአባገዳዎች የእርቅ ስርዓት ነው። ከዛ ብዙ ነገር ተምረናል። ብዙ ነገር ጥናቶችንም በዛ ልክ እያደረግን እንገኛለን። በምንም መልኩ እንደ አገር ማደግ ካለብን፣ እንደ ኢትዮጵያ ከፍተኛ ደረጃ መድረስ ካለብን መነሻ መሆን ያለበት የሀገራችን አገር በቀል እውቀት፣ ለሺህ ዓመታት የቆዩ እውቀቶቻችን even በተለያዩ መንገድ ተከትቦ ተጽፈው በሌላ ቋንቋ በግዕዝ ለምሳሌ የተጻፉ እውቀቶችን ጭምር መጠቀም መቻል አለብን። ዛሬ በጀርመን ሀገር የግዕዝ ቋንቋ እስከ ሶስተኛ ዲግሪ ይሰጣል። በመሰረታዊነት ያንን የሚያደርጉት ምንድነው? ቀድሞ የወሰዷቸው ብዙ የባህል እውቀት መድኃኒቶቻችንን ጭምር የሚይዙ መጽሐፎች የተጻፉ በግዕዝ ነው። ከዛ መነሻነት ብዙ ጠቀሜታ እንዳለው አውቀው እነሱ የእኛን ቋንቋ ወይም የግዕዝ ቋንቋን ጭምር በደንብ ያጠናሉ። ስለዚህ ገና ምንም ያልተነካ ሰፊ እውቀት ያለበት፣ እምቅ ሀብት ያለበት ነው። ያንን ካልተጠቀምን ሀገራችን ማደግ አትችልም። ከውጭ በመጣ ነገር የትም መድረስ አይቻልም። የውጭውን ዘመናዊ ትምህርትና የሀገራችንን ሀገር በቀል እውቀት ባጣጣመ መልኩ አዲስ አካባቢ እውቀትን፣ አገር በቀል እውቀትን ወደ ጥቅምና ወደ ሳይንሳዊ መንገድ የምንቀይርበትን መንገድ ቀይሰን መስራት አለብን። ለዚህ ደግሞ አዲሱ የስርዓተ ትምህርት ፍኖተ ካርታው ጨምሮ በግልጽ ያመላከተና ይልቁንም ደግሞ እኛ እንደ applied science ዩኒቨርሲቲ በስፋትና በጥልቀት ማጥናትና መጠቀም ያለብን እንደሆነ እናምናለን።
ተመልካቾቻችን፣ ወደ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጌዲዮ ዞን ዲላ ከተማ አቅንተን ከዲላ ዩኒቨርሲቲ ፕሬዚደንት ዶክተር ችሮታው አየለ ጋር በአብሮነት ፕሮግራማችን እያደረግነው ያለውን ቆይታ ነው እየተከታተላችሁ ያላችሁት። አብራችሁን ስላላችሁ እናመሰግናችኋለን። ዶክተር፣ እንዲህ አይነት በተለይ ኢትዮጵያዊ ቀለም ደብዝዞ አብሮነት ሲሻክር እንዲህ አይነት እርስዎ እንደሚመሩት አይነት ዩኒቨርሲቲና መሰል የፌዴራል ተቋማት ሰውነትንና ኢትዮጵያዊነትን ማዕከል አድርገው ይሰራሉና የመፍትሄ ሀሳብ ናቸው ተብሎ ይወሰዳል። ዲላ ዩኒቨርሲቲ እዚህ ያለው ብዝሃነት፣ እዚህ ያለው አብሮነት ጠንክሮ እንዲሄድ ምን ያክል አስተዋጽኦ አለኝ ብሎ ያምናል? አቅሙን በምን ልክ፣ እርካታውን በምን ልክ ነው እየለካው ያለው? ምን አይነት ተግባራትስ ናቸው እየተሰሩ ያሉት?
በመሰረታዊነት የተነሱ ጉዳዮች ትክክል ናቸው። እኔ የዚህ ሁሉ ለዚህ ችግር መጋለጣችንና የምናያቸው ችግሮች መነሻዎች አንድ ወይም ሁለት ነው ብዬ አልወስድም። ብዙ factor ኦች አሉ። በዋናነት ግን ምንም የማይካደው ለባለፉት ዓመታት፣ አስርተ ዓመታት እንከተል የነበረው የፖለቲካ ፍልስፍና፣ አጠቃላይ እንደ መንግስት እንከተለው የነበረው አቅጣጫ ሰዎች ወደ አካባቢያቸው፣ ወደ ሰፈራቸው ብቻ እንዲያተኩሩ የሚያደርግ፣ በዛ ዲዛይን ተደርጎ deliberately ይመራ የነበረ አገር ስለሆነ፣ ይልቁንም ያፈራናቸው ወጣቶቻችን ከ20 እስከ 30 ዓመት እድሜ ያላቸው በአብዛኛው በዚህ ስርዓት ውስጥ ያለፉ በመሆናቸው አንድ ትውልድ ክፉኛ ተጎድቷል ብዬ ነው የማስበው። ያንን ማህበረሰብ እያስተማርን ልዩነታችን ለአንድነታችን መሰረት እንደሆነ እያስተማር ያን ማህበረሰብ እንደገና የመለወጥ ስራ፣ ወጣቱን ወደዚህ አስተሳሰብ የማምጣት ስራ ላይ በስፋት መስራት እንዳለብን እናምናለን። እዛ ላይ እንደ ዩኒቨርሲቲ ብዙ platform ኦች አሉ። ይልቁንም ምናልባት ገብታችሁ ማየት ከቻላችሁ ዲላ ዩኒቨርሲቲ Zero Plan የሚባል የተማሪዎች ፕሮግራም አለ። ቀደም ብሎ የተጀመረ ነው። የሴቶችን ትኩረት ያደረገ፣ ሴቶች በአንድነት ሆነው እንትን challenge ኦችን የሚቋቋሙበት የተቻለ platform ወይም ደግሞ facilitative platform የሚኖረው፣ በአንድነት የሚማሩበትን ልዩ ሁኔታ የሚፈጥር፣ እርስ በርሳቸው የሚቀራረቡበትን፣ ባህላቸውን፣ ቋንቋቸውን የሚማሩበትን፣ ራሳቸውን ሀገራቸውን የሚያውቁበትን platform በየብሎኩ platform ተፈጥሯል። ለወንዶችም በዚህ ዓመት እንዲሁ ተጀምሯል። ስለዚህ እኛ just ከምናስተምረው የቀለም ትምህርት ውጪ ልጆቻችን ተገናኝተው የሚማሩበት፣ የሚወያዩበት፣ አንዱ ከአንዱ የሚተዋወቅበት በጣም ልዩ የሆነ platform እንደ ተቋም አለን። ሌሎቹም ልምድ የወሰዱበት የ Zero Plan ፕሮግራም አለ። ስለዛም አንዳንድ ነገሮችን ተማሪዎችን ብትጠይቁ፣ ክፍሎችን ሄዳችሁ ብታዩ የበለጠ ሰፊ ነገር ታገኛላችሁ። እዛ ላይ አንዱ እንትን የምንለው ምንድን ነው? የተለያዩ ልጆች ከተለያየ ቦታ መጥተው በአንድነት ሆነው የየራሳቸውን ባህል ይዘው በአንድነት የሚወያዩበት፣ ባህላቸውን የሚማማሩበት፣ አንድነታቸውን የሚያጠነክሩበት ልዩ የሆነ platform ነው። በዚህ ዓመት ደግሞ በሴቶቹ የ Zero Plan እንደውም የባህል ክፍል ጭምር ተዘጋጅቶ የተለያዩ ባህሎቻችን የሚታዩበትና ባህላዊ እቃዎችን ጭምር display የምናደርግበት ሁኔታ ተጀምሯል። ገና ያልዳበረም ቢሆን። ስለዚህ እኛ ዋናውን ስራ የምንሰራው በ team በተፈጠረ የ Zero Plan team ነው። ያንን አስፍተን እንሄዳለን። ባሉን አጋጣሚዎች ሁሉ ደግሞ በትምህርት curriculum ኡም በቀጣይ አንድነታችንን ከፍ የሚያደርግ፣ ብዝሃነታችን ውበታችን መሆኑን የሚያስረግጥ ስራዎች መካተት አለባቸው ብለን እናምናለን።
ዝግጅታችንም አብሮነት ይሰኛልና በተለይ የኢትዮጵያና የኢትዮጵያውያን አንድነት መጠበቅ፣ የዳር ድንበር መከበር ላይ አተኩረን እንሰራለንና ዲላ ዩኒቨርሲቲ በዚህ ልክ ሲሰራ የውስጥ ተግባራቱን በተለይ ወደ ማህበረሰቡ ወርዶ ደግሞ ምን አይነት ስራዎችን ነው የሚሰራው? ማህበረሰቡ የራሱን አንድነት ብዝሃነቱን ወደ ሀብትነት ቀይሮ እንዲጠቀም የማድረግ ስራውስ በዲላ ዩኒቨርሲቲ በኩል በምን ልክ ነው እየተሰራ ያለው?
በእርግጥ ወደ ማህበረሰቡ ስንወርድ በአብዛኛው የምንገናኝባቸው platform ኦች የማህበረሰብ አገልግሎት platform ኦች ብዙ ናቸው። አንዱ የተለያዩ ስልጠናና ከስልጠና ጋር ተያይዞ ሙያዊ ስልጠናዎችን፣ እውቀት የሚሸጋገርበት ስልጠናዎችን ማድረግ ነው። ሌላው የእኛም ተመራማሪዎች ወደ ማህበረሰቡ ወርደው ስራዎችን ሲሰሩ የእነሱን የምርምር ስራ ብቻ ሳይሆን የማህበረሰቡን እውቀት፣ የማህበረሰቡን ባህል explore የሚያደርጉበት interface አለ። ስለዚህ ያንን እንደ በጎ ግብዓት እንጠቀማለን። ከዛ ባሻገር ግን ቅድም እንደገለጽኩት ደግሞ የአካባቢውን ማህበረሰብ ባህል በዝርዝር የሚጠናባቸው የተለያዩ ደግሞ ጥናታዊ ስራዎችም በዛው ልክ ይሰራሉ። በተለያዩ ጊዜያት የማህበረሰብ ፎረሞችን እናደርጋለን። ለምሳሌ በየአመቱ ይህንን አመት ጨምሮ ስለ አካባቢ ጥበቃ የምናደርጋቸው national symposium ኦች በሚገርም መልኩ የአካባቢው ማህበረሰብ ይህን እውቀት ያላቸው የአገር ሽማግሌዎች ወይም ደግሞ አገር በቀል እውቀት ያላቸው ሰዎች መጥተው በ paper የሚያቀርቡበት፣ በራሳቸው መንገድ paper ለማህበረሰቡ፣ ለዩኒቨርሲቲው ማህበረሰብ የሚያቀርቡበት platform ሁሉ አለ። በቡና ላይ የምንሰራቸውን ስራዎች ለምሳሌ እኛ ፓነል ስናደርግ የቡና አርሶ አደሮች ራሳቸው መጥተው ለኢንዱስትሪው ጭምር እውቀታቸውን የሚያካፍሉበት፣ በራሳቸው ቋንቋ የቡናውን ኢንዱስትሪ የሚገልጹበት መንገድ platform እናዘጋጃለን። ስለዚህ አሁን እኛ ወዴት እየሄድን ነው? የአካባቢው ማህበረሰብ indigenous እውቀት ያላቸው ሰዎች ለዩኒቨርሲቲው ማህበረሰብ ጭምር እውቀታቸውን የሚያካፍሉበት መድረክ ይዘጋጃል ማለት ነው። እኛ መሄድ ብቻ ሳይሆን እነሱም መጥተው ለእኛ እውቀታቸውን የሚያካፍሉበት፣ ያ ደግሞ በአንድነት በቀጣይ እየተሰነደ በምርምር እየተደገፈ አካባቢያዊ እውቀቶች ወይም indigenous knowledge ወደ መሬት ወደ ወረደ አገራዊ ጠቀሜታ የሚወርድበትን መንገድ ነው እያሰብን እየሰራን ያለ ነው። ያለን አማራጭ እንደ አገር እንደ ኢትዮጵያውያን በአንድ ጥላ ስር ሆነን ልዩነታችን አክብረን ተፈቃቅረን መኖር ነው። ከዛ ውጪ ያለው አማራጭ ለየትኛውም አካል አሁን ብለይ ይጠቅመኛል እጠቀማለሁ ለሚለውም አካል ጭምር የሚጠቅም አይደለም። ዛሬ ዓለም ወደ አንድነት እየተሰባሰበ ነው ያለው። በሂደት አፍሪካም ወደ አንድ የፖለቲካዊ ማህበረሰብ ትቀየራለች የሚል ሀሳብ ተይዞ ረጅም ጊዜ እየተሰራ ነው። አፍሪካን አውሮፓውያን ወደ አንድነት እየመጡ በአንድነት አህጉር መስርተዋል እና ብዙ ነገሮች ወደ አንድነት ወደ መሰባሰብ ኃይልን አሰባስቦ በአንድነት ወደ ማደግ በአንድነት ወደ መኖር ነው። የዓለም ሴናሪዮ ወደዛ ነው እየሄደ ያለው። ስለዚህ ኢትዮጵያውያን ከዚህ መማር አለብን። ስለዚህ አንድነታችን የበለጠ ጥንካሬያችን፣ የበለጠ የእድገታችን ምንጭ፣ የበለጠ ከውጭ ኃይሎችም የምንቋቋምበት ጉልበት እንደሆነ ከመቼውም ጊዜ በላይ ማወቅ ያለበት ይመስለኛል ኢትዮጵያዊ ሁሉ። ከተለያየን እንጋለጣለን፣ ለጠላት እንጋለጣለን። ዞሮ ዞሮ ሁሉም መጨረሻ ላይ ተጎጂ ይሆናል ማለት ነው። መሰባሰብ አለበት፣ ወደ አንድነት መምጣት አለብን። የደቡብ ብሔረሰቦችና ሕዝቦች ክልላዊ መንግስት አሁን ከወጡት በቅርቡ ከወጣው ደቡብ ምዕራብ እና ሲዳማ ክልል ውጪ አሁንም በአንድነት በህብረት እየተመራ ወይም ደግሞ እየኖረ ያለ ማህበረሰብ ነው። የተለያዩ ጥያቄዎች ቢኖሩም እነሱም ተገቢ ምላሽ ሊሰጣቸው እንደሚገባ ባምንም ግን እንደ ሀገር ደግሞ ስናስበው ግን ሀገራችን ከመቼውም ጊዜ በላይ ወደ አንድነት እየተሰባሰብን አንድነታችን እያጎላን ልዩነቶቻችንን ብዝሃነታችንን ደግሞ እንደ ትልቅ ጸጋ እንደ ህብር ጠብቀን መሄድ ያለብን ስለሆነ በዛ ልክ መሄድ አለብን ብዬ አስባለሁኝ። እኔ ለሀገራችን ለኢትዮጵያ ትልቅ ተስፋ አለ ብዬ ነው የማምነው። ዩኒቨርሲቲው ስር ያሉ ማህበረሰብ ክፍሎችን ይልቁንም ተማሪዎቻችንን በዋናነት በአንድነት በመኖር ያለውን ጠቀሜታ በስፋት በተለያዩ platform ኦች ማስተማር እንዳለብን፣ መምከር እንዳለብን curriculum ጨምሮ curriculum የሚያስተምሩ መምህራን ከዚህ ጨምረው የአንድነታችን ውጤት ትልቅነት እንደሆነ እንዲያስተምሩ እናደርጋለን። ከዛ ባሻገር ልጆቻችን በተለያየ platform አካባቢ ማህበረሰብ ሄደው እንዲጎበኙ ከአካባቢ ማህበረሰብ ጋር ውይይት እንዲያደርጉ በቀጣይ ዓመታት ማለት ነው። ከየትም ቦታ ይምጡ የጌዴው ማህበረሰብ የአካባቢውም ሌሎች ማህበረሰቦች እውቀትና አጠቃላይ ባህል አውቀው ቋንቋ በተወሰነ ደረጃም ቢሆን ለምደው እንዲሄዱ ፍላጎቱ አለን። ስለዚህ በቀጣይ አንዱ ከሚቀጥለው ዓመት ጀምሮ ይልቁንም መስራት አለብን ብለን የምናምነው ወጣቶች የአካባቢውን ማህበረሰብ ባህልና እውቀት ቋንቋ ለመልመድ ለመላመድ ትልቅ ነገር ይዘው ከዚህ ሄደው የኢትዮጵያን አንዱን ክፍል አይተው እንደሚሄዱ በስፋት ስራ መስራት አለብን ብለን እናምናለን። የተለያዩ የመምህራን የተማሪዎች በቀጣይ ዓመት ተማሪዎች ጭምር የተለያዩ ወደ አንድነት የሚያመጡን አንድ የሚያደርጉን የተለያዩ panel discussion ኦችን የምሁራን ጉባኤዎችን ጭምር በቀጣይ ዓመት ጀምሮ በስፋት የምናደርግ ነው የሚሆነው። ስለዚህ እንደኛ እንደ ዲላ ዩኒቨርሲቲ ብዝሃነት ጥቅም ያለው ለነገ ኢትዮጵያ ተስፋ እንደሆነ የእድገትና የመበልጸግ ምንጭ እንጂ የመለያየትና የትንሽነት ምንጭ እንዳይሆን ጠንክረን እንሰራለን።
በተለይ በግቢው ውስጥ ከምትሰሯቸው ስራዎች ጎን ለጎን እነዚህ ተማሪዎችን የማብቃት የመደገፍና ኢትዮጵያዊ መልክ እንዲይዙ የማድረግ ተግባሩ እንዳለ ሆኖ በዛ ውስጥ ሾልከው የሚመጡ ከናንተ ፍላጎትና አስተምሮት የተለዩ አጉል እሳቤና ተግባራት ይኖራሉና እነሱን የመቆጣጠርና መስመር የማስያዝ ተግባር ውስጥ በምን ልክ ይሰራ ይሆን ዶክተር?
እኛ እንደ ዩኒቨርሲቲ በዚህ ላይ ያለን አቋም ጠንከር ያለ ነው። ከብሔር ጋር ተያይዞ የሚመጡ ግጭቶችን ያንን የሚያስተናግዱ ጥቂት ወገኖችን በሚገባ ከዚህ በፊት ባሉት ዓመታት እየመከርን እያስተማርን ወደ ትክክለኛው መስመር እንዲገቡ ስናደርግ ቆይተናል። ግን አንዳንድ ጊዜ አለፍ ብሎ ብሔርን መሰረት ያደረጉ ግጭቶች ሲፈጠሩ ግን ሕግና ስርዓት በሚጠብቀው መልኩ እርምት እርምጃ ስንወስድ ቆይተናል። አሁንም እዛ ላይ ምንም ያልተለሳለሰ አቋም ነው ያለን። ማስተማር፣ ልጆቻችንን ማስገንዘብ፣ ልጆቻችን አውቀው ካልሆነው መስመር ወደ አንድነትና የሌላውን እንትን መብትና ክብር አክብሮ ወደ መስራት መስመር ወይም ደግሞ ወደ መኖር መስመር እያስገባን ነው፣ እየመከርን ነው፣ በተቻለ መጠን እያስተማርን ነው። ግን አንዳንድ አልፎ የሚመጣውንና በምክር ያልተሳካውን ደግሞ በማረም ጭምር ተገቢውን እርምት እርምጃ በማድረግ፣ ያ ብቻ ሳይሆን ስናርም ሌላውም የዩኒቨርሲቲው ማህበረሰብ ይህንን አውቆ ራሱን እንዲጠብቅ በማድረግ ልክ seriously እርምጃ እንወስዳለን፣ እየወሰድን ነው የምንገኘው።
በአብሮነት ዝግጅታችን ከእርሶ ጋር ለሚኖረን ቆይታ ብናነሳቸው የወደድናቸው ሀሳቦች ያሳለፍናቸው ናቸው። ዶክተር፣ በእርሶ በኩል የሚጨመርልን ሀሳብ ካለ፣ መልእክትም እንደዚሁ ደግሞ ከዚሁ ከአብሮነት እሳቤ ጋር ተያይዞ ካለ እንውሰድ።
እሺ፣ እዚህ ላይ የምጨምረው አንድ ነገር ነው። ሁላችንም ይህን የሚሰሙ ሁሉም ይህንን ቴሌቪዥን በዚህ ፕሮግራም የሚያይና የሚከታተል ሁሉም ቅድም እንዳልኩት እንደ ሀገር ለመቆም፣ እንደ ሀገር ለመቀጠል፣ እንደ ማህበረሰብ ለመቀጠል ያለን አማራጭ አንድ መሆን ነው። ወደ አንድነት መሰባሰብ ነው። ልዩነቶቻችን እና የተለያየ ባህል፣ ቋንቋ መኖሩ እንደ ትልቅ ህብር፣ ያ ደግሞ በአንድነት ሲሆን አገሪቱን የበለጠ የሚያሻግርና ከፍ የሚያደርግ እንጂ የግጭቶቻችን ወይም ደግሞ የመለያየታችን መንስኤ መሆን የለባቸውም። ያለን አማራጭ አንድ ነው። አንድ ሆነን ኢትዮጵያውያን ሆነን የየራሳችን ባህልና ወግ ይዘን በአንድነት ወደ ከፍታ መሄድ ነው። ያ ትልቅ ያደርገናል። ያንን እንዲሳካ ሁላችንም የበኩላችን አስተዋጽኦ ማድረግ አለብን። በልዩነትና አገሪቱን ለመበተን የሚሄዱ ኃይሎችንም በጽናት መቋቋም፣ ማስተማርና ኢትዮጵያን ካሁኑ ደግሞ መመለስ ይገባናል። ነገ ትልቅ አገር ይኖረናል። እምነቴ ታላቅ ነው። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ዶክተር።
እኔም ከልብ አመሰግናለሁ።
ተመልካቾቻችን፣ የዛሬው የአብሮነት ዝግጅታችን ወደ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጌዲዮ ዞን ዲላ ከተማ አቅንቶ ከዲላ ዩኒቨርሲቲ ፕሬዚደንት ዶክተር ችሮታው አየለ ጋር የነበረን መጠነኛ ቆይታ በዚህ ተጠናቋል። እኛን መርጣችሁ ወዳችሁና ፈቅዳችሁ ስላደመጣችሁን ስለተከታተላችሁን እጅጉን ደስ ይለናል። አብዝተንም እናመሰግናችኋለን። እኔ እንዳልካችሁ አባቡ ነኝ። በካሜራው በኩል ጌትነት ገደፋው ነበረ። እናመሰግናችኋለን።